በቀላሉ አጭበርብሬ አልፋለሁ ብለሽ እንዳታስቢ ማንሽም እህትም ወንድሜ። ከባድ investigation ነው። ከባድ የሆነ artificial intelligence ነው ያለው። ከባድ የሆነ security artificial intelligence ነው ያለው። ከቤተሰብም ከጓደኛም ከጎረቤትም የምትቀበሉትን እቃ ለምንድን ነው እንደዚህ እያንዳንዱ ፈታችሁ የማታዩት፣ የማታሸቱት፣ የማትቀምሱት? ዛሬ ሰውን ማመን በጣም ከባድ ሆኗል። እህት ወንድሞቼ፣ ከባድ ሆኗል። እውነቴን ነው የምላችሁ። ሰሞኑን ጫት ሰጥተዋት በቁጥጥር ስር የዋለች እህት አለች። ቤተሰቦቿ ደውለው ነው ያናገሩኝ። በእውነት ነው የምላችሁ። ምንድን ነው ዕጣ ፈንታዋ? ምንድን ነው የምትሆነው? ከዚህ በኋላ እንዴት ነው የሚያደርጓት? ስንት ዓመት ነው የሚፈረድባት? የሀገሪቷ ሕግ ምንድን ነው የሚለው? ጫት እንደ ምንድን ነው consider የሚደረገው? እንደ ሀሺሽ ነው consider የሚደረገው? እንደ ምንድን ነው የሚደረገው? ይህ ሁሉ ከመምጣቱ በፊት ከውጭ ከሀገር ቤት በተለይ ከአዲስ አበባ ኤርፖርት ስትነሱ፣ ምሽ ከአዲስ አበባ ኤርፖርት እቤት ማለት ነው የምትኖሩበት ቤት እከሌ ነገ ልትሄድ ነው፣ እከሌ ዱባይ ልትሄድ ነው፣ እከሌ ቱርክ ልትሄድ ነው፣ እከሌት የሆነ ቦታ ልትሄድ ነው ሲባል ገና ወሬው ሲሰማ ነው ሰው የሚያቀድላችሁ ማለት ነው። አሀ እከሌ እዚህ ልትሄድ ነው፣ በቃ ይሄንን ዕቃ ልስጣትና ይዛልኝ ትሄድ። በዛ እኮ በዛ ጉዳይ ማለት ነው። እውነቴን ነው የምላችሁ። እውነቴን ነው የምላችሁ። ያ ሰው የሚያገኘው ገንዘብ በጣም ጥቂት እኮ ነው። እቃ ስትቀበሉ፣ ከኢትዮጵያ ስትመጡ እቃ ስትቀበሉ እቃውን እያንዳንዱን እቃ አይታችሁ check አርጋችሁ ምንድን ነው፣ ማን ነው የሰጠኝ፣ የሰጠኝ ሰው ምንድን ነው ብላችሁ ለምንድን ነው check የማታደርጉት? ለምንድን ነው check አድርጋችሁ የማትቀበሉት? ለምንድን ነው የማትጠነቀቁት? እውነቴን ነው። ለምንድን ነው የማትጠነቀቁት? እያልኩት ያለሁት ገብቷችኋል? እያለሁት ያለሁት ገብቷችኋል? እህቶቼ ገብቷችኋል? ከአገር ቤት በተለይ ከአገር ቤት በዚህ ሰዓት ከኢትዮጵያ ወደ ተለያየ ሀገር የምትሄዱ እህት ወንድሞች፣ ወደ ተለያየ ሀገር የምትሄዱ እህት ወንድሞች እቃ በምትቀበሉ ሰዓት ውሰዱልኝ፣ ይህንን እቃ አድርሱልኝ፣ ይህንን እቃ መልሱልኝ በምትባሉ ሰዓት እቃውን ለምንድን ነው check የማታረጉት?